አሁን ከበፊት ከምንገዛው አኳያ አሁን በጣም እየተወደደ መጥቷል።
ድሮ በወር ልንለብስ የምንችለው አናደርገውም። 3 ወሩም በ4 ወሩም መቀየር ከባድ ነው።
የጥያቄዎቹ መነሻ መሰረታዊ ፍላጎቶች አንዱ ስለሆነው ጉዳይ ነው። በተለያዩ ምክንያቶች ወደ ገበያ ስፍራ ወጣ ማለታችን አይቀርምና ሰርክ የምንታዘበው ዋጋ መጨመርን እንጂ ዋጋ ወረደ ሲባል አለመስማታችን ነው። ከሀገር ኢኮኖሚ መፈርጠምና መዳከም ጋር ተያያዥነት መኖሩ ሀቅ ነው። በተለይ እንደ ኢትዮጵያ በማደግ ላይ ባሉ ሀገራት የጉዳዩ አሳሳቢነት ጨመረ ሲባል እንጂ ቀነሰ ሲባል መስማት ከናፈቀን ሰነባብቷል። በተለይ ከአልባሳት ጋር ተያይዞ ሀገርንም እያንዳንዱ ግለሰብንም ጭምር አቤት ከሚያሰኙት መካከል ደግሞ ሕዝብንም ለመጥቀም ተብሎ በመጠነኛና በዝቅተኛ ገንዘብ ወደ ሀገር ውስጥ የሚገቡት አልባሳትም ይጠቀሳሉ። ነገር ግን በገቡበት ዋጋ መጠነኛ ጭማሪ ሰጥቶ ለገበያ ማቅረብ መልካም ሆኖ ሳለም ከገቡበት ወይም ከተከፈለባቸው እጅግ ዝቅ አድርጎ ወይም እጅግ ከፍ አድርጎ ለተጠቃሚው መሸጥ በንግዱና በተጠቃሚው ላይ ተጽዕኖ መፍጠሩ አይቀርም። ፋና ብሮድካስቲንግ ኮርፖሬትም በዚህ መጠነ ሰፊ ስለሆነው የንግድ ስርዓት አናጊ ጉዳይ ለመቃኘት ሞከረ።
እኛ የተሰማራንበት ዘርፍ ደረሰኝ የሚገኝለት አይደለም። 100% under ነው። Under ደግሞ ደረሰኝ አይደለም። መዝገብ እንድንይዝ ስንገደድ ያ ያገኘነው under እኛ የምንሸጠው በከፍተኛ ዋጋ በርካሽ እንደገዛ ነው ተቆጥሮ ከፍ ባለ ዋጋ እንድንሸጥ፣ የሚሰጠን ደረሰኝ ደግሞ under በመሆኑ ወይም ከግዢ በታች በመሆኑ ለመዝገብ አያያዝ አልመቻለን።
ማንኛውም ግብይት በደረሰኝ እንዲሆን፣ በደረሰኝ ከሆነ በቀላሉ መለየት ስለምንችል እነዚህ ስራዎች እየሰራን ያለን እንደ ገቢዎች ሚኒስቴር።
ግብር እየከፈልን አይደለም፣ እንክፈል ነው። ይህን በማለታችን ደግሞ 7 ዓመት ሙሉ ፈጅቶብናል ይህን ነገር ስንጠይቅ። አሁንም ቢሆን መፍትሄ፣ ዘላቂ የሆነ መፍትሄ፣ ነገ ላለመታሰራችን፣ ነገ ላለመፈናቀላችን ይሄ ነው የሚባል መፍትሄ የለም።
ጅንስ ሱሪ ሲባል $5 ነው። Then ከ$5 በታች ቢያመጡ አይስተናገዱ። ከ$5 በላይ ማምጣት ይችላሉ። የኛ ግን የማስቀረጫ ዋጋችን $5 ነው ማለት ነው። በ$5 ይስተናገዳሉ። ስለዚህ ይሄ ጫማ፣ አልባሳት የተባሉት በዚህ category ውስጥ የሚስተናገዱ ናቸው ማለት ነው።
በሁለተኛው የእድገትና ትራንስፎርሜሽን እቅድ ለማስፈጸም ኢትዮጵያ 2.3 ትሪሊየን ብር ያስፈልጋታል። የዚህን 75% ገንዘብ እንዲሸፍን የሚጠበቀው በግብር ገቢ ነው። ይህን መሰል የተወሳሰቡ ችግሮች ሳይፈቱ ለዓመታት መቆየታቸው እቅዶቹ በእቅድና ከወረቀት የዘለሉ እንዳይሆኑ ያደርጋቸዋል። ነጋዴዎቹ ችግራቸው ለዓመታት የዘለቀ ስለመሆኑም ይናገራሉ።
አባት እስር ቤት፣ ህፃን ልጅ ቤት። እኛ የፖለቲካ ጥያቄ አይደለም የጠየቅነው፣ የዳቦ ጥያቄ ነው። መስመሩ ይስተካከልልን፣ system ኡ ይስተካከል። ችግር አለ። ችግር መኖሩን ተረድታችኋል።
የአምስት ልጆች እናት ነኝ። ያለ አባት ማሳድጋቸው ልጆች አሉ ቤት ውስጥ። ሰሞኑን ታስሬ ነው የወጣሁት።
100% under invoice ነው የሚገባው። ያ under invoice የገባ እቃ ደግሞ በ under invoice ነው ለእኛም ስንገዛ የሚሰጠን ደረሰኝ። ስለዚህ አንድ እቃ 600 ብር ገዝተኸው 200 ብር ደረሰኝ የሚሰጥ ከሆነ የሂሳብ መዝገብ ለመያዝ በምንም ስሌት ሊመጣ አይችልም።
አስመጪዎች LC በሚከፍቱበት invoice እና እኛ ቀረጥና ታክስ በምናስከፍልበት invoice ወይም በትክክለኛው በ customs database መሰረት በምናስከፍልበት invoice መካከል gap ካለ ትክክለኛ ማስረጃ መቅረብ የማይችልበት ወጪ ወደ ገበያ ውስጥ ይገባል ማለት ነው።
ከደረሰኝ ዋጋ በታች እየሸጡ ለተጠቃሚው ወይም ለነጋዴው መሸጥ ራስ ወዳድና ስግብግብነታቸው ባሸነፋቸው አስመጪዎችና ነጋዴዎች ላይ ነው የሚታየው። በመጓተት ሳይፈታ እስካሁን የደረሰው ይህ ከዋጋ ደረሰኝ በታች መሸጥ ሰሚ አልባነቱ ግብር ለሀገራችን ንክፈል በሚሉት ላይ ተጽዕኖ አይሎም ህገወጥነቱን እንድንመርጥ አድርጎናል ይላሉ። በቀጥታ የሚመለከተው የአዲስ አበባ ገቢዎች ባለስልጣን በበኩሉ ጉዳዩ መመሪያ ስለሆነ መፍታት ያለበት የፌዴራል ገቢዎች ሚኒስቴር ነው ይላል።
Under invoice ን በተመለከተ አዋጆቹም አሉ። ከዛ አንጻር more ስራው መስራት ያለበት ፌዴራል ገቢዎች ሚኒስቴር ነው።
ይህን ችግር ለመፍታት የብዙ አካላት ቅንጅት ያስፈልጋል። በዚህ ዙሪያ ችግሩን ለመፍታት የሄድንበት ርቀት ብዙ ነው ማለት አይቻልም።
40 መስሪያ ቤቶች ያክል ችግራችንን ለመግለጽ ሞክረናል። በችግሮቻችን ላይም ተማምነናል። ሆኖም ግን አንዱም ይሄ ነው የሚባል ምላሽ አልሰጠንም።
ባለፉት 2 ዓመታት በሀገሪቱ የ80 ቢሊዮን ብር ጉድለት ተመዝግቧል። ሕግ ኖሮም የሚፈጽመው አካል አለመኖሩ የብዙዎች ችግሮች መነሻ ነው። ያለውንም ሕግ ተናቦና ተግባብቶ አለመስራቱ ለጥቂቶች መበልጸግ በር ሲከፍት፣ ብዙሃኑና ሕጋዊ መስመር ተከትሎ በሚሰራው ላይ ከውድድር ውጭ ያደርገዋል። ከደረሰኝ ዋጋ በታች ለነጋዴው እያከፋፈሉ ያሉና ሕጋዊ ነጋዴውን አጣብቂኝ ውስጥ እየከተተ ያለው ይህ ጉዳይ ህብረተሰቡ ላይ ተጽዕኖ ማሳደሩ አልቀረምና ፈጣን መፍትሄ ቢያሻዋልን።
ችግሩ ሊቀረፍ ካስፈለገ የመጨረሻው አማራጭ የሚሆነው አስመጪዎች በትክክል የገዙበትን invoice ለባንክ አቅርበው የባንክ ፍቃድ ማግኘት መቻል አለባቸው።